እንግዲህ እንደተከታተላችሁት ፖሊሲዎቹ እዚህ ደረጃ ላይ ደርሰዋል። ሌሎች የምክክር መድረኮችም የሚኖሩ ይሆናል። የሕዝብ ተወካዮች ምክር ቤት ረቂቅ አዋጁ በመሄድ የሚጸድቅም ይሆናል። እንግዲህ እንደተረዳችሁት ከሆነ የዚህ የረቂቅ አዋጁ አስፈላጊነት ቁልፍ የመሰረተ ልማቶችን የመለየትና እነዚህን የተለዩትን ቁልፍ የመሰረተ ልማቶች የሳይበር ደህንነታቸውን የማስጠበቅ ሚና ትልቅ ሚና ይኖረዋል ተብሎ ይታመናል። ወደ ቀጣይ ፕሮግራማችን እናምራ። ቀጣይ ፕሮግራማችን ጉርሻ ይሆናል። በዛሬው የጉርሻ ፕሮግራማችን ፍራኦል የተዘጋጀበት ሀሳብ የ social media አጠቃቀማችንን በተመለከተ ነው። እንግዲህ social media ለመጠቀም በምናጠፋው ሰዓት ልክ ራሳችን ላይ የሚያመጣብን በርካታ ተጽዕኖች አሉ። አስተሳሰባችን ላይ፣ አኗኗራችን ላይ፣ በቀን በቀን የህይወት እንቅስቃሴያችን ላይ የሚያመጣቸው በርካታ ተጽዕኖች አሉ። አንድ ሁለት እያለ ፍራኦል ይቆጥርልናል። ራሳችንን እናይበታለን።
ማህበራዊ ሚዲያ የሰው ልጅ እርስ በርሱ እንዲቀራረብ፣ ሀሳቡን እንዲገልጽ፣ ያለው ሙያ እንዲሸጥ፣ ጓደኛ እንዲያፈራ ብሎም የውስጡ መክሊት እንዲያወጣ ትልቅ የሆነ እድል ፈጥሮለታል። ማህበራዊ ሚዲያዎች ልክ እንደዚህ ተዘርዝረው የሚያልቅ ጥቅም የመያዛቸውን ያክል በዛው ልክ የሚነሳለት ብዙ ጉዳቶች አሉት። በዛሬው የጉርሻ ፕሮግራማችን ማህበራዊ ሚዲያዎች እንዴት የሰውን ልጅ አይምሮ እየጎዱ እንዳለ እንመለከታለን። አንደኛ፣ edit የተደረገ ህይወት መኖር። ህይወት በብዙ አስፈላጊ ክንውኖች የተሞላች ናት። ከቤተሰቦቻችን ጋር የበላናቸው አስደሳች እራቶች፣ ከጓደኞቻችን ጋር የጎበኘናቸው ቦታዎች፣ አሊያም በቅርብ በህይወታችን ያለፉ በጣም አስደሳች ነገሮችን አስቡ። እንደዚህ አይነት ክስተቶች በህይወት ዘመናችን ሙሉ ማስታወስ የምንፈልጋቸው ትውስታዎች ናቸው። ግን ለብዙ ሰዎች ማስታወስ ብቻውን በቂ አይደለም። ለማስታወስ የሚረዳቸው አካላዊ ማስታወሻ ይፈልጋሉ። ስለዚህ በሄዱበት ቦታ ሁሉ ፎቶ ይነሳሉ፣ ቪዲዮ ይቀርጻሉ። ፎቶና ቪዲዮዎች በጊዜ ወደ ኋላ በመመለስ የነበሩ ስሜቶች በማስታወስ ደስታና ትውስታ ከኛ ጋር እንዲቆይ ያደርጋሉ። ታዲያ ይህ መሆኑ ምን ችግር አለው ልትሉ ትችላላችሁ። ይህ ነገር በራሱ ጉዳት የለውም። ችግሩ የሚመጣው እነዚህ ፎቶዎችና ቪዲዮዎች ለብዙዎች በማህበራዊ ሚዲያ ማጋራት ስንጀምር ነው። ያኔ ሰዎች በሚሰጡን እይታ like ና comment ላይ በማተኮር በህይወታችን ላይ የሚያልፉ የማይደገሙ ክስተቶችን በሙሉ ትኩረት ከማጣጣም ይልቅ እንዴት ብነሳ ነው ጥሩ ፎቶ የሚወጣልኝ፣ እንዴት ጥሩ post ላዘጋጅ በሚሉ ሀሳቦች እንጠመዳለን። አያምሩም ብለን የምናስባቸውን ፎቶዎች እንደልታለን። ፎቶ ከማንሳታችን በፊት ሆነ ካነሳን በኋላ filter እንጠቀማለን። ተጠንቅቀን edit እናደርጋለን። በተቻለ መጠን ማህበራዊ ሚዲያ ላይ ሲታይ በጣም ሊያምር የሚችልና በሌሎች ዘንድ እኛ በጣም ደስተኛ ህይወት እየመራን እንደሆነ የሚያሳምን ፎቶዎችና ቪዲዮዎችን በመስራት እንጠመዳለን። በዚህም እኛ ነን ብለን profile ኣችን ላይ ያስቀመጥነው ማንነት እኛ የሆንነው ሳይሆን ልንሆን የምንፈልገው ሰው ማንነት ነው ማለት ነው። ብዙ ሰው ኢንተርኔት ላይ ብቻ የሚያውቋቸውን ሰዎች ለማስደመምና ለመማረክ ህይወታችንን፣ ራሳችንን፣ ማንነታችንን ብሎም የምናምንበትን ነገር ጨምሮ እንቀይራለን። ህይወት ፍጹም አለመሆኗን አምነን እንዳመጣጧ ከመቀበል ይልቅ ፍጹም የሆነ ህይወት ለማምጣት እንታገላለን። ስለዚህ በቀጣይ የሚያምር ነገር ስታዩ ፎቶ አንስቶ ማህበራዊ ሚዲያ ላይ ለመለጠፍ ከመቸኮላችሁ በፊት ያንን የሚያምር ነገር ትኩረት ሰጥታችሁ ስሜቱን አጣጥሙት፣ እውነቱን ኑሩት። ሁለተኛ፣ በማበረታቻ ላይ ጥገኛ መሆን። በማህበራዊ ሚዲያ የምናገኘው view ዎች፣ like ኦች፣ comment ኦች ሁሉ መልካም ስሜት የሚፈጥሩ ማበረታቻዎች ናቸው። ለአንድ ተግባር የሚሰጥ መልካም ምላሽ positive reinforcement በመባል ይጠራል። ልጆች በትምህርታቸው ጥሩ ውጤት ስላመጡ አይስክሬም መግዛታችን የ positive reinforcement ምሳሌ ማሳያ ነው። ለልጁ የተሰጠው positive reinforcement በትምህርቱ ጥሩ ውጤት በተደጋጋሚ እንዲያመጣ ያስገድደዋል። ማህበራዊ ሚዲያ ላይ positive reinforcement አለ። ሰዎች ፎቶ ሆነ ቪዲዮ በለቀቁ ቁጥር ከሰዎች የሚደርሳቸው መልካም የሆነ አስተያየት ሆነ like positive reinforcement ነው። ስለ ራሳቸው ጥሩ የሆነ ስሜት እንዲሰማቸው በማድረግ በራስ መተማመናቸው በከፍተኛ ሁኔታ እንዲጨምር ያደርጋል። እነሱ የተለየ የሆኑ አይነት ስሜት ይሰማቸዋል። ይህ ስሜት እንዲቀዘቅዝ አይፈልጉም። ስለዚህ አዳዲስ ፎቶዎችና ቪዲዮዎችን ደጋግሞ ይለቃሉ። ፎቶና ቪዲዮ ማጋራት የህይወታቸው አንድ አካል ይሆናል። በእንደዚህ መልኩ የማህበራዊ ሚዲያ ላይ ጥገኛ እንሆናለን። መልካም ማበረታቻ አስተያየት ሲሰጠን ደስ ይለናል። በተቃራኒው መልካም ያልሆነ አስተያየት ሲሰጠን አሊያም የ like ና የ view መጠን ሲቀንስ ይደብረናል፣ ይከፋናል። በዚህም ሳናውቀው ራሳችንን የማህበራዊ ሚዲያ ጥገኛ ሆነን እናገኘዋለን። ይህ ደግሞ አደገኛ ነው። ስለዚህ ከማንም ማበረታቻ ሳንጠብቅ ራሳችንን በራሳችንን ያለንን ነገር ማድነቅ ማበረታት አለብን። ሶስተኛ፣ ጊዜ ገዳይ መሆኑ። ማህበራዊ ሚዲያ እስካሁን የሰው ልጅ ከፈጠራቸው ነገሮች ሁሉ በጊዜ ገዳይነቱ የሚደርስበት አልተገኘም።
በየቀኑ የተለያዩ ማህበራዊ ሚዲያዎችን እየተጠቀምን ሳናውቀው ሰዓታትን እናሳልፋለን። አንዳንዶቻችን ጠዋት ከእንቅልፋችን ተነስተን ለሰዓታት ማህበራዊ ሚዲያዎች በመጠቀም ቀናችንን እንጀምራለን። አንዳንዶቹ ደግሞ ንቁ ሆነው ማህበራዊ ሚዲያ ለትንሽ ደቂቃ ብቻ ይጠቀማሉ። የማህበራዊ ሚዲያ ሱስም እንደሌለባቸው ይናገራሉ። ግን በየሰዓቱ ማህበራዊ ሚዲያቸው ላይ አዲስ ነገር እንዳለ ለማየት ስልካቸውን ያያሉ። እነዚህ በየሰዓቱ ማህበራዊ ሚዲያዎች ውስጥ የሚገቡ ሰዓት ሲደመር ሙሉ ጊዜያቸውን በማህበራዊ ሚዲያ ላይ ከሚያጠፉ ሰዎች ጋር አንድ ይሆናል። ማህበራዊ ሚዲያ ጊዜያችንን ብቻ አይደለም የሚያጠፋው፣ ሀሳባችን እንዲበታተን፣ ነገሮች ላይ እንዳናተኩር ትልቅ የሆነ distraction ነው። አራተኛ፣ ማህበራዊ ሚዲያ motivation ገዳይ ነው። ማህበራዊ ሚዲያና motivation እርስ በርስ የማይዋደዱ ጠላቶች ናቸው። ማህበራዊ ሚዲያዎች ሰዎች ስራቸው ላይ ፍላጎት አድርገው ስራቸውን እንዳይሰሩ፣ ለሌላ ቀን ስራቸውን እንዲያራዝሙ የሚያደርግ ኃይል አለው። ይህንን የሚያደርገው በውስጡ በያዛቸው እንደ ውቅያኖስ በሰፉ ነገሮች እኛን በመያዝ ከራሳችን ህይወት ወጥተን በሌሎች ህይወት ውስጥ እንድንጠፋ ያደርገናል። ማህበራዊ ሚዲያ አእምሯችንን distract ብቻ አይደለም የሚያደርገው፣ ስራችን ላይ ያለን ውጤታማነትና በራስ መተማመናችን እንዲቀነስም ያደርጋል። እኛ ቁጭ ብለን በስልካችን ሰዎች አዳዲስ ቦታዎች ሲጎበኙ፣ ሲዝናኑ፣ ህልማቸውን ሲኖሩ፣ የተለያዩ ነገሮችን ሲያደርጉ እናያለን። እነዚህ ነገሮች ቀጥታ ስናያቸው ሊያነቃቁ የሚችሉ ነገሮች መስለው ይታዩናል። ግን ወደ ውስጥ ስንመለከት ለራሳችን ያለን ግምት እንዲቀንስ የሚያደርጉና እኛ ከሰዎች ተለይተን ወደ ኋላ እንደቀረን አይነት ስሜት እንዲሰማን የሚያደርጉ ነገሮች ሆኖ እናገኛቸዋለን። ስለዚህ ስራችንን በአግባቡ መስራት እናቆማለን። ይህን ችግር ለመፍታት ማህበራዊ ሚዲያ ላይ የምናሳልፈውን ጊዜ በመቀነስ ራሳችን ላይና ስራችን ላይ ማተኮር አለብን። ደስታችንን እያሳጣን ነው። ለአብዛኞቻችሁ ማህበራዊ ሚዲያ አንድ የህይወታችን አካል የሆነ ምንም ጉዳት የሌለው ነገር እንደሆነ ታምናላችሁ። ማህበራዊ ሚዲያ ደስተኛ እንዳንሆን ከሚያደርጉ ነገሮች መሃል ዋናው ነው። እንደ አውሮፓውያኑ አቆጣጠር በ2013 በወጣ ጥናት አብዛኛውን የፌስቡክ ተጠቃሚ በህይወታቸውና በራሳቸው ደስተኛ አይደሉም የሚል መረጃን አውጥቷል። ፌስቡክ በብዛት የሚጠቀሙ ሰዎች ብቸኛ የሆኑ፣ በራስ መተማመናቸው ዝቅ ያለና በሰዎች ያነሰ ትኩረት እንዳላቸው የሚያምኑ መሆናቸውን ያሳያል ጥናቱ። በሌላ በኩል ፌስቡክን ብዙ የማይጠቀሙ ሰዎች ደስተኛና በራስ መተማመናቸው ከፍ ብሎ ተስተውሏል። ይህ ችግር በፌስቡክ ብቻ ሳይሆን የታየው በሁሉም ማህበራዊ ሚዲያዎች ላይ ታይቷል። እንደ አውሮፓውያን አቆጣጠር በ2017 በአሜሪካን ጆርናል 11 የተለያዩ ማህበራዊ ሚዲያዎችን ትኩረት አድርጎ ባጠናው ጥናት ተመሳሳይ ውጤት አግኝቷል። ይህም እነዚህ ሁላ ማህበራዊ ሚዲያዎች ሰዎች ደስተኛ እንዳይሆኑ አሉታዊ አስተዋጽኦ እያደረጉ ነው የሚል ነው። በአካላዊ ዓለም ምንም ያህል ብዙ ጓደኞች ቢኖረንም ማህበራዊ ሚዲያ በሚፈጥርብን አሉታዊ ስሜት ብቸኛ እንደሆነን አይነት ስሜት ይሰማናል። እነዚህ ከላይ የተጠቀሱና በዚህ ቪዲዮ ያልተጠቀሱ አሉታዊ ጉዳቶች ማህበራዊ ሚዲያ በእኛ ላይና በአእምሯችን ላይ ያሳድርብናል። በመሆኑም ማህበራዊ ሚዲያ ያለውን ጉዳት አውቀን እኛን ለሚጠቅም ነገሮች ብቻ እንጠቀምበት እንላለን። የዛሬውን አበቃን።
ተመልካቾቻችን፣ የዛሬዎቹ ፕሮግራሞች የተከታተላችኋቸውን ይመስሉ ነበረ። ጥሩ ነገር እንዳገኛችሁ ተስፋ እናደርጋለን። ያለፉትን ሁሉ ፕሮግራሞቻችንን ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ ዕለታዊ መረጃዎችን ለማግኘት የኢንሳን የፌስቡክ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾች መጎብኘት ትችላላችሁ። 933 ደግሞ የነጻ መስመራችን ነው። የተለያዩ የሳይበር ጥቃቶች ልታደርሱን ትችላላችሁ። ሳምንት በሌሎች ዝግጅቶች እንጠብቃችኋለን። ሊዳይሽ ዳኛው ነበርኩኝ። የሳምንት ሰው ይበለን።